ጤና ይስጥልኝ፣ እንደምንውላችኋል ተመልካቾቻችን። የዕለተ ሰኞ መጋቢት 12 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ህወሓት በአማራ ክልል ላይ ዳግም ወረራ ለመፈጸም እየተዘጋጀ በመሆኑ ህዝቡ ነቅቶ እንዲጠብቅ መጠየቁን ጨምሮ ሌሎች ዘገባዎችንም ይዘናል። ዳሩ ሰላም ተሾመ ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ተወያይተዋል የሚባለው ሐሰት መሆኑን መንግስት ገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ውይይት አደረጉ ተብሎ የሚነገረው መረጃ ውሸት ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናግረዋል። ሚኒስትሩ ሰላማዊ ሁኔታ እንዳይፈጠር የሚፈልጉ ያሏቸው ኃይሎች በተለይ አማራ ክልል አካባቢ ሰላምና መረጋጋት እንዳይፈጠርና የአማራውን ማህበረሰብ ለማነሳሳት የፈጠሩት አጀንዳ እንጂ ጠቅላይ ሚኒስትሩ ከየትኛውም የህወሓት ታጣቂዎች ጋር ንግግር አላደረጉም ማለታቸውን ዶቼ ቬሌ ዘግቧል። ሁከት ለመፍጠር የሚንቀሳቀሱ ኃይሎች ህዝቡ መሪዎች ላይ አመኔታ እንዲያጣ ለማድረግ እየተሰራ ነው ሲሉም ሚኒስትሩ መረጃው ከእውነት የራቀ እንደሆነ ገልጿል። ሚኒስትሩ አክለውም አጀንዳው እየተፈበረከ ያለው አማራ ክልል ውስጥ ነው ማለታቸው በዘገባው እየተጠቀሰ ሲሆን የፌዴራሉ መንግስት በክልሉ ሰላም እንዲመጣ እየፈለገ አይደለም በሚል ለመቀስቀስና ለማነሳሳት የሚጠቀሙበት ነው ማለታቸውንም አመልክቷል። ህወሓት ህዝቡን እያስገደደ ወደ ጦርነት ስለሚማግድና አፈናውም እያንገበገበው ስለሆነ እንዲሁም እርዳታ የሚተላለፍባቸውን መስመሮች በመዝጋቱ ህዝቡ ከትግራይ ክልል ሸሽቶ ወደ አማራ ክልል እየገባ መሆኑንም የመንግስት ኮሙኒኬሽን አገልግሎት አይነ ስውሯን ታካሚ መጸዳጃ ቤት ውስጥ እንድትተኛ ባደረጉ አካላት ላይ እርምጃ ተወሰደ። በደቡብ ክልል ጌዲዮ ዞን በዲላ ዙሪያ ወረዳ በሚገኘው በጭጩ ጤና ጣቢያ ውስጥ አይነ ስውር የሆነች አንዲት ወላጅ እናት በመጸዳጃ ቤት ውስጥ እንድታርፍ መደረጉን አስመልክቶ በህዝቡ ዘንድ ቅሬታ ተፈጥሮ ነበር። ወይዘሮ ስምረት ጥላሁን የተባለች ይቺ ታካሚ ነፍሰ ጡር እንደመሆኔ ከምጤ ጊዜ ጀምሮ እስከምወልድበት ጊዜ ድረስ ማየት እንኳን ባልችልም በተቋሙ የነበሩት ሰራተኞች በጥሩ ሁኔታ እያስተናገዱኝ እንደነበር ይሰማኝ ነበር ብላለች። ይሁን እንጂ ከወሊድ በኋላ ወደ ማቆያ ክፍል በማለት የተወሰድኩበትን ቦታ ማየት ባልችልም ከእናቴ ያገኘሁት መረጃ ቅር አሰኝቶኛል በማለት በተቋሙ ውስጥ የሚሰጡ አገልግሎቶች ሊሻሻሉ እንደሚገባቸውም ተናግራለች። ተገልጋዩዋ ላይ በተፈጠረው ችግር የጤና ጣቢያ ኃላፊውን ጨምሮ 3 ባለሙያዎች ላይ የስራ እገዳ መጣሉ ተገልጿል። የጌዲዮ ዞን ጤና መምሪያ ኃላፊ አቶ አዲሱ ኩኡ እንዳሉት ድርጊቱን የፈጸሙት አካላት በሕግ እንዲጠየቁ እየተሰራ ይገኛል ብለዋል። ኦነግ ሸኔ በኦሮሚያ ክልል የተለያዩ አካባቢዎች የሚፈጽማቸውን ጥፋቶች ማስቆም ወሳኝ መሆኑን አቶ ሽመልስ አብዲሳ ተናገሩ። ስድስተኛው የጨፌ ኦሮሚያ አንደኛ ዓመት ሁለተኛ መደበኛ ጉባኤ በዛሬው ዕለት መካሄድ ጀምሯል። በጉባኤው የክልሉ መንግስት የ7 ወራት የስራ አፈጻጸም ሪፖርት ያቀረቡት የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ ክልሉ እቅዱን የተገበረው በአስቸጋሪ ሁኔታዎች ውስጥ ሆኖ እንደነበር ተናግረዋል። አቶ ሽመልስ በሪፖርታቸው የክልሉ መንግስት ስራውን ያከናወነው የህወሓትን ወረራ በመመከት ሸኔ የሚፈጽመውን ጥፋት በመከላከል እንዲሁም በክልሉ አንዳንድ አካባቢዎች የተከሰተው ድርቅ ህዝቡ ላይ ከፍተኛ ተጽዕኖ እንዳያስከትል በመስራት ውስጥ ሆኖ እንደነበር ነው የተናገሩት። በዚህ ሁኔታ ውስጥ ሆኖ እቅዱን አኩሪ በሚባል መልኩ ፈጽሟል ሲሉ ርዕሰ መስተዳደሩ ገልጸዋል። የኦነግ ሸኔ አባ ቶርቤና የህወሓት ቡድን አባላት ክልሉን የጦርነት አውድማ ለማድረግና የልማት ስራዎችን ወደ ኋላ ለመመለስ ያደረጉትን ያልተቋረጠ እንቅስቃሴ ለመመከት መሰራቱንም አቶ ሽመልስ በሪፖርታቸው ጠቁመዋል። አሁንም እነዚህ የታጠቁ ኃይሎች በክልሉ የተለያዩ ዞኖች እየፈጸሙ ያሉትን ከፍተኛ ውድመት መከላከል ጊዜ የሚሰጠው ጉዳይ አይደለም ብለዋል። አብን ስራ አስፈጻሚ ኮሚቴ መርጧል መባሉን አስተባበለ። የአማራ ብሔራዊ ንቅናቄ አብን በትላንትናው ዕለት ሶስተኛ ድርጅታዊ ጠቅላላ ጉባኤውን በባህር ዳር ከተማ አካሂዷል። የፓርቲው የህዝብ ግንኙነት ኃላፊ ጣሂር መሐመድ ጠቅላላ ጉባኤውን አስመልክቶ በሰጡት መግለጫ ጠቅላላ ጉባኤው የፓርቲውን ድርጅታዊ ቁመና ገምግሟል፣ ማሻሻያም የሚያስፈልጋቸው ጉዳዮችን በማንሳትም አቅጣጫ አስቀምጧል።
አቶ ጣሂር ለአማራ ሚዲያ ኮርፖሬሽን እንደገለጹት አብን ከትላንት በስቲያ በነበረው የማዕከላዊ ኮሚቴ ስብሰባ በተወሰነ መልኩ የአመራር ሽግሽግ ለሚያስፈልጋቸው ጉዳዮች እልባት ሰጥቷል። ይሁን እንጂ የፓርቲውን መመሪያና ደንብ በውል ካለመረዳት በጠቅላላ ጉባኤው የስራ አስፈጻሚ ኮሚቴ እንደተመረጠ የሚናፈሰው ወሬ ትክክል አይደለም ብለዋል። ጠቅላላ ጉባኤው የማዕከላዊ ኮሚቴ አባላትን ነው የሚመርጠው። የማዕከላዊ ኮሚቴ አባላት የአገልግሎት ዘመን የሚጠናቀቅበት ጊዜ ደግሞ አልደረሰም። በመሆኑም በማዕከላዊ ኮሚቴው የተላለፈ ውሳኔ በጠቅላላ ጉባኤ እንደተሻረ ተደርጎ በተለይ በማህበራዊ የመገናኛ አውታሮች የሚንሸራሸረው መረጃ መሰረተ ቢስ እንደሆነ አቶ ጣሂር ተናግረዋል። ፕሬዝዳንት ሳህለወርቅ ዘውዴ በዓለም የውሃ ጉባኤ ላይ ለመሳተፍ ሴኔጋል ገቡ። በፕሬዝዳንት ሳህለወርቅ ዘውዴ የተመራና የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋን ያካተተው የልዑካን ቡድን በ9ኛው የዓለም የውሃ ጉባኤ ላይ ለመሳተፍ ሴኔጋል ገብቷል። የውሃ ደህንነት ለሰላምና ልማት በሚል መሪ ቃል በሴኔጋል መዲና ዳካር የሚካሄደው ጉባኤው ከሰሃራ በታች ባሉ የአፍሪካ ሀገራት ሲካሄድ ይህ የመጀመሪያው ነው። የውይይት መድረኩ ዋነኛ ትኩረት ድንበር ተሻጋሪ ውሃማ አካላት ዘላቂና ሰላማዊ አጠቃቀምና ለጸጥታ መረጋጋትና ኢኮኖሚያዊ ልማት ያላቸው ጠቀሜታዎች እንዲሁም በድርቅ እየተጎዱ ባሉ በርካታ የዓለም ክልሎች ላይ ይሆናል። በመድረኩ ላይ ለመሳተፍ ሴኔጋል ዳካር የገቡት ፕሬዝዳንት ሳህለወርቅ ዘውዴም በመድረኩ ንግግር ያደርጋሉ ተብሎ ይጠበቃል። ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ጉዳይ እናልፋለን። ህወሓት በአማራ ክልል ዳግም ወረራ ለመፈጸም እየተዘጋጀ በመሆኑ ህዝቡ ነቅቶ እንዲጠብቅ ተጠየቀ። በዋግ ኽምራ ብሔረሰብ አስተዳደር ዞን የሚገኘው መከላከያ ሰራዊት ከሰቆጣ ከተማ አስተዳደር ነዋሪዎች ጋር በተለያዩ ጉዳዮች ላይ ውይይት አድርጓል። በዚህ ወቅት በዞኑ የሚገኘው የመከላከያ ሰራዊት እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ ቡድኑ አሁንም ለዳግም ወረራ እየተዘጋጀ እንደሚገኝ ተናግረው ቡድኑ የሚሰነዝረውን ማንኛውንም ትንኮሳ ለመቀልበስ ሰራዊቱ ዝግጁ ነው ብለዋል። ይህ በእንዲህ እንዳለ የህወሓት ታጣቂዎች ቡድኑን ከድተው ወደ አማራና አፋር ክልል እየገቡ መሆኑ ተገልጿል። ዘነበ ህሉፍ።
ከወራት በፊት ከአብዛኛው የአማራ ክልል አካባቢ በሽንፈት የወጣው ታጣቂው የህወሓት ቡድን ከፍተኛ ቁጥር ያላቸውን ታጣቂዎቹን በአማራ ክልል አዋሳኝ አካባቢዎች ላይ እንዳሰፈረና እንደ አዲስ ምልመላ እያደረገና ስልጠና እየሰጠ መሆኑ ሲነገር ይሰማል። ይህ የቡድኑ ዝግጅት ደግሞ ዳግም ወረራ ሊያካሂድ እንደሚችል የሚጠቁም በመሆኑ በተለይ በሰሜን ወሎና በዋግኽምራ የሚኖሩ ነዋሪዎች በተደጋጋሚ ሲገልጹ ይሰማል። ይህንን የህወሓት አጀንዳም ህዝቡ ከሰራዊቱ ጋር በመሆን ሊያከሽፈው እንደሚገባ በዋግኽምራ ብሔረሰብ አስተዳደር ዞን የሚገኘው የመከላከያ ሰራዊት እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ አሳስበዋል። ሌተናል ጀነራሉ ይህንን ያሉት በዋግኽምራ ብሔረሰብ አስተዳደር ዞን የሚገኘው መከላከያ ሰራዊት ከሰቆጣ ከተማ አስተዳደር ነዋሪዎች ጋር በተለያዩ ጉዳዮች ላይ ውይይት ባካሄደበት ወቅት ነው። በዚህ ወቅትም በቡድኑ የተያዙ የብሔረሰብ አስተዳደሩ አካባቢዎችን ነጻ በማድረግ የተፈናቀለው ህዝብ ወደ መደበኛ ህይወቱ እንዲመለስ በማድረግ ሰራዊቱ ህዝባዊ አደራውን እንዲወጣ ተሳታፊዎቹ ጠይቀዋል። ሌተናል ጀነራል ዘውዱ በላይ በበኩላቸው የሽብር ቡድኑ አሁንም ለዳግም ወረራ እየተዘጋጀ እንደሚገኝ ገልጸው ቡድኑ የሚሰነዝረውን ማንኛውንም ትንኮሳ ለመቀልበስ አሁንም ሰራዊቱ ዝግጁ መሆኑን ገልጸዋል። ህዝቡ ለሰራዊቱ ከዚህ በፊት ያደርግ የነበረውን አጋርነት በማጠናከር የህወሓትን አጀንዳ ሊያከሽፈው ይገባልም ብለዋል። ይህ በእንዲህ እንዳለ ታጣቂው የህወሓት ቡድን በተለያዩ ውጊያዎች ሲጠቀምባቸው የነበሩ ተዋጊዎቹ ቡድኑን በመክዳት ወደ አማራና አፋር ክልል እየገቡ እንደሚገኙ ተገልጿል። ህወሓትን ከድተው ወደ ክልሎቹ የገቡ ተዋጊዎች ገልጸውልኛል ብሎ የኢትዮጵያ መከላከያ ሰራዊት ገጽ እንደዘገበው ህወሓት በአሁኑ ሰዓት ለትግራይ ህዝብ የሚቀርብን የእርዳታ እህል ለራሱ ለተዋጊዎቹና ለቤተሰቦቻቸው ብቻ በማደል የራሱን ቡድናዊ ፍላጎት ለማሳካት እየተጠቀመበት በመሆኑና ህዝቡም ለአላስፈላጊ ችግር መጋለጡን በማየታቸው ለመክዳት ወስነዋል። ቡድኑ የወጣበትን ማህበረሰብ ለሁለንተናዊ ችግር መዳረጉ ቡድኑ ምን ያክል የአረመኔዎች ስብስብ መሆኑን እንደተገነዘቡ የገለጹት ተዋጊዎቹ ለዘላቂ ሰላም መረጋገጥ የህወሓት አመራሮችን ታግሎ ማስወገድ ብቸኛ መፍትሄ እንደሆነ እምነታቸውን ገልጸዋል። የኢትዮጵያ መከላከያ ሰራዊት የአማራ ልዩ ኃይልና የአፋር ልዩ ኃይልን ገዳይ ነው በሚል ለህዝቡና ላሰባሰበው ተዋጊ የውሸት ፕሮፓጋንዳ እንደሚነዛ የገለጹት ተዋጊዎቹ ይህ ግን ፍጹም ሐሰተኛ መሆኑን በተደረገላቸው አቀባበል ማረጋገጣቸውን ተናግረዋል ሲል ዘገባው አስፍሯል። በአሁኑ ሰዓትም በርካታ የቡድኑ ተዋጊዎች ህወሓትን በመክዳት ወደ ከተለያዩ አካባቢዎች እየሸሹ እንደሆነና አብዛኞቹም ከ13 እስከ 16 ዓመት ዕድሜ ያላቸው መሆናቸውን መናገራቸውም ተገልጿል። የሽብር ቡድኑን ከድተው የመጡ ተዋጊዎች በሁለቱም ክልል ህዝብና አመራሮች መልካም አቀባበልና እንክብካቤ እየተደረገላቸው ይገኛል ብሏል ዘገባው። ከታጣቂዎቹ በተጨማሪ በርካታ ቁጥር ያለው የትግራይ ነዋሪ ወደ አማራ ክልል ሰሜን ወሎ ዞን በተለይም ወደ ቆቦ ከተማ እየተፈናቀለ መሆኑን የአካባቢው ነዋሪዎች ይገልጻሉ።
ውድና እየተከበራችሁ የአባይ ሚዲያ ተመልካቾቻችን፣ የዛሬው የዜና ላፍታ የመረጃ ሰዓታችን እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።